እግዚአብሔር መልካም ነው አይደል? በመከራ ጊዜ ብቻ ሳይሆን ሁል ጊዜ ምንድን ነው? መልካም ነው። መሸሸጊያም ነው ሁል ጊዜ። ክብር ለጌታ ይሁን። ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ምሕረት ይብዛላችሁ። ጌታ ደግ ስለሆነ ደግነቱ ተሸክሞኝ ቅድም ሲጸልይ ንጉሱ በልምምዱ በምን በምን ሳይሆን በአንተ ታምነዋልና እውነቱን ነው። በጌታ ምሕረት፣ በጌታ ይቅርታ፣ በጌታ ቸርነት እዚህ ቆሜያለሁ። ኢየሱስ ስም የተባረከ ይሁን። ስለተሸከመኝና ስለራራልኝ ነው። ሌላ ታሪክ ማወራው ነገር የለኝም። ማወራው የእሱን ደግነት፣ በጎነት፣ ይቅርታ፣ ርኅራኄ ነው። የዘላለም ስሙ የተባረከ ይሁን። አንዳንድ ጊዜ እኛ ድሮ እንደምታውቁት ማነህ ምንድነህ ስለሚባለው ነገር አንናገርም። አሁን ግን መናገር አስፈላጊ ነው፣ ተናገሩ መባል መጥተዋል እና ስለዚህ እኔ ፓስተር እጅጉ ወልደ ገብርኤል እባላለሁ። የሶስት ልጆች አባት የአንድ ሚስት ባለቤት ነኝ። የስንት? የአንድ ሚስት። ስለዚህ ሶስት ልጆች አሉኝ። እንግዲህ ልጆቼ የድሮ እኔን እያከሉ ነው ብዬ አስባለሁ። አንዱ graduate አድርጓል ከዩኒቨርሲቲ፣ አሁን ስራ እየፈለገ ነው። አንዱ ደግሞ ጌታ ቢፈቅድ በሚቀጥለው ዓመት graduate ያደርጋል። አንዱ IT ነው የተመረቀው፣ አንዱ medicine ነው የሚያጠናው። አንዱ ደግሞ በጣም የሚገርማችሁ ነገር የተመጣጠነ ቤተሰብ ለማድረግ ሞክረን ነው ሴት ፍለጋ ሄደን ጌታ ቢፈቅድ ብለን አሁን እሱ ደግሞ የአራተኛ ክፍል ተማሪ ነው። ስለዚህ በጣም ተራርቆ ነው፣ የተመጣጠነ ነው። የተመጣጠነ እዚህ ስንት እንደሆነ አላውቅም። ለማንኛውም ለእኛ ምንም አይልም፣ ባላገሮች ስለሆን ምንም አይልም። እና አሁን የማገለግለው መሰረተ ክርስቶስ በተለይ መሪ የምትባለው አጥቢያ ነው። አጥቢያችን ወደ አያት አካባቢ ነው ያለችው እና በአሁኑ ጊዜ አጥቢያችን ያለው አያት ሲሆን ሁለት ቦታዎች chapel ለመስራት እየሞከርን ያለው ተጣድፈን በግድ ተጣብቀን ሁለት ቦታ እየሞከርን ያለ ነው። ብዙ አላወራላችሁም። ስድስት በዙሪያችን ስርጭት ጣቢያዎች አሉ። Local የአምልኮ ቦታዎች ስድስት አሉ፣ የኛ ማለት ነው። እና ሁለት ደግሞ ወደ ከከተማ ወጣ ብሎ አሉን። ወደ ስምንት ስርጭት ጣቢያ የሆኑ የወንጌል ጣቢያዎች አሉን፣ አምልኮ የሚካሄድበት ጥሩ church ነው። Church ኣችን እግዚአብሔር ምሕረት ያደረገለት church ነው። በተለይ ሚሽነሪ መሆን ጥሩ ነው አይደል? ሌሎችን መርዳትና ይሄ ልብ ጥሩ ይመስለኛል። እና እኔ እንግዲህ ሌላው በተረፈ በመሰረተ ክርስቶስ ቤተክርስቲያን አጠቃላይ ወደ 2000 አጥቢያዎች አሉ። በዛ አስተዳደር ቦርድ ውስጥ ምክትል ሰብሳቢ ሆኜ እሰራለሁ፣ መሰረተ ክርስቶስን በሚያስተዳድር እና ከቤተ ክርስቲያኔ ጋር ጥሩ ግንኙነት ከእግዚአብሔር ምሕረት የተነሳ እስካሁን አለኝ። ወደፊትም ይኖረኛል አይደል? እስከ ምጽአቱ ድረስ ይኖረኛል። እና ስለዚህ ጌታ መልካም ነው። ኢየሱስ ክርስቶስ ምንድን ነው? ጌታ ነው አይደል? ጌታ ነው። ዛሬ አንድ ሐሳብ ነው ማካፈላችሁ። ለእናንተ ባካፍል ጥሩ እንደሆነ ጌታ ወደ ልቤ ያመጣው ርዕስ አለው። ርዕሱ አንዱ የአንዱን ሸክም ይሸከም ይላል። አንዱ የአንዱን ሸክም ይሸከም እና ተነስተን አንድ ጥቅስ አነብላችሁና እንጸልያለን። ጥቅሷን ብቻ ልውሰዳት ከገላትያ፣ ግን በዚህ ሐሳብ ላይ አጠቃላይ የሆነ ነገር ነው ማካፈላችሁ። ከገላትያ 6 ላይ ምዕራፍ 6 ላይ አንድ ጥቅስ አነባለሁ ከሁለት። ድሮ ድሮ እንደምታውቁት መጽሐፍ ቅዱስ ሲነበብ ይነሳሉ ሰዎች፣ የቀድሞ እኩሌታ ይቆማሉ አንዳንዴ፣ እና እናንተ ደግሞ 5 ደቂቃ ወይ 3 ደቂቃ መቆም አይከብዳችሁም።
ከቁጥር 1 ጀምሮ። ወንድሞች ሆይ ሰው በማንኛው በደል ስንኳን ቢገኝ፣ ይህንን የድሮውን ትርጉም ነው የማነበው። ወንድሞች ሆይ ሰው በማንኛውም በደል ስንኳን ቢገኝ መንፈሳዊያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት። በደል ስንኳን ቢገኝ አንተ ደግሞ እንዳትፈተን አይደል? አንተ ደግሞ እንዳትፈተን ራስህን ጠብቅ። እረዳለሁ ብለህም እንዳትፈተን ራስህን ጠብቅ። መጠን አለው ማለት ነው። ከእናንተ እያንዳንዱ ያንዱን ሸክም ይሸከም፣ እንዲሁ የክርስቶስን ሕግ ፈጽሙ። እንጸልይ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክቡርና ጻድቅ አባታችንና ንጉሳችን የዘላለም ስምህ የተባረከ ይሁን። አንተ የኛ ትምክህት ነህ። አንተ የኛ ብቃትና ደህንነት ነህ። አንተ የኛ አምልኮ ምክንያትና መሰረት ምንጭ ነህ። የዘላለም ስምህ ይባረክ። አምላካችን ይህንን አምልኳችንን ይህንን ቃል መካፈላችንን እስካሁን እየባረክ ያለ አምላክ አሁንም ባርክን። በመንፈስ ቅዱስ ወደ እውነት ሁሉ ምራን። ድካማችንን አግዝ። ከስውር ኃጢአት፣ ከድፍረት ኃጢአት፣ ከመተላለፍ፣ ከስንፍና ጌታ ሆይ ይቅር በለን። በልጅ ደምም እጠበን። የጨለማ ጉልበትና ብቃት በኢየሱስ ስም ይመታ። የታሰረ የተደመሰሰ ይሁን። መንፈስ ቅዱስ በሙልአት በግርማ በሞገስ ያንተን መገኘት ወደ እያንዳንዳችን ህልውና ወደዚህም ወደ ደካማ ሰው ያምጣ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን። ክብር ስጡና ተቀመጡ። ሃሌሉያ፣ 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 ሃሌሉያ። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ምን ሆነ? ተገለጠ። ዛሬም ስራው የጌታ ስራ የዲያብሎስን ስራ ማፍረስ ነው። ይህንን ነገር ስናስብ ልብ እንድትሉ ትፈልጋለሁ። ሸክም ምንድን ነው? መቼም ስለ ሸክም እናንተ ውጪ ላላችሁ ማውራት አይገባም። ምክንያቱም ሰው በትከሻው አይሸከምም። በዚህ ዘመን መሸከሚያ መኪና አላችሁ አይደል? መላ መላ አላችሁ። እኛ ጋር ነው ሸክም ሲባል ስለ ትከሻ የሚታሰበው እና አሁንም እኛም ጋር እየቀረ ነው በመጠኑ። ስለ ሸክም ስናስብ ሸክም ምንድን ነው የሚለውን ነገር ማሰብ በጣም አስፈላጊ ነገር ይመስለኛል። እዚህ ጋር ወንድሞች የሚለውን ሐዋርያው ጳውሎስ ተናግሯልና ስለ ሸክም ምን እንደሆነ ትንሽ ላነሳ ፈልጋለሁ። ወደ ሐሳቤ ከመሄዴ በፊት ሸክም ምንድን ነው? ሸክም እንዴት ይገለጣል? ሸክም እንዴት ይታወቃል? ልብ እንድትሉ እፈልጋለሁ። ስለ ሸክም ስናስብ በሰው ላይ በውጫዊ አካሉ ስለሚጫን ሸክም አይደለም እየተናገርኩ ያለው። ነገር ግን ሸክም አንዳንዴ በሰው ውስጣዊ ማንነት ላይ ስለሚመጣ ክብደት፣ በልቦናው በዋነኛ ክፍሉ በሐሳቡ ላይ በስሜቱ ላይ ስለሚፈጠር ጫና ነው ሸክም የሚለውን ነገር ለማሰብ ፈለኩት። ይህንን ስናስብ ሸክም ውስጣዊ ጫና ነው። ይህንን ሸክም አንዳንዴ ከራሱ ከሰውየው በስተቀር ማንም አያውቀው። ሰውየው ብቻ ነው የሚያውቀው። አሁን እናንተ ሳያችሁ ማንኛችሁ አልተሸከማችሁ፣ ግን በውስጣችሁ እያንዳንዳችሁ የምታሰላስሉት በውስጣችሁ ያለ የከበዳችሁ እንዴት ነው ማድረገው፣ እንዴት ነው ማጥፈው፣ እንዴት ነው ማመልጠው የምትሉት ነገር ግን አላችሁ። እሱን በሰው ውስጥ ያለውን ከሰውየው በስተቀር ማንም ሊያውቀው አይችልም። ምክንያቱም በሰውየው ውስጣዊ ማንነት ላይ ስለተጫነ ነው። ይህንን ስናስብ ስለ ውስጣዊ ጫና ከራሱ ከሰውየው በስተቀር ማንም አይደለም ስንል እግዚአብሔር ደግሞ ያውቀዋል አይደል? እግዚአብሔር ያውቀዋል። እሱ ሸክማችንን ተሸከመ፣ ስለ ሕማማችንም ምን አደረገ ይላል? ቆሰለ ይላል። እንደውም ስታውቁት ሸክማችንን ተሸከመ ሲል እኛ የተሸከምናቸውን ሸክሞች በአካላችን በ physical ኡ ያለውን አይደለም የተሸከመው። እርሱ ድካማችንን ተቀበለ፣ ደዌያችንን ተሸከመ የተባለው ይፈጸም ዘንድ መናፍስቱን በቃሉ አስወጣ ይላል እግዚአብሔር ቃል። ስለዚህ ሸክምን ስናስብ፣ ይሄንን ሸክም ስናስብ መንፈሳዊውን ነገር ነው የምናስበው ማለት ነው። ይሄ ሸክም ታዲያ እንዴት ይገለጣል? ዛሬ ልንመረምረው ነው። ይሄ ሸክም እንዴት ይገለጣል? መገለጫው ምንድን ነው? ይሄ ሸክም አንዳንዴ በባህሪ ይገለጣል። ባህሪን በመቀየር፣ በባህሪ ላይ ለውጥን በማምጣት፣ አነጋገር በመለወጥ ይገለጣል። ትዕግስተኛ የነበረች እህት መቼም ከሀገር ቤት ይዛችሁ የመጣት ነገር ነው። ሁልጊዜ እንጀራ እየሰራች ጠረጴዛ ላይ ታስቀምጥ የነበረች እህት ሸክም ሲበዛባት ጠረጴዛ ላይ አምጥታ ብላ ብላ ልትወረውረው ትችላለች። ወይ አንሳና ብላ። በጣም ጨዋ የነበረ ሲያስተናግድ የነበረ ወንድምም ቆጣ ቆጣ ማለት ምንም ሳይነካው ምን ማለት ይጀምራል? ግንፍል ግንፍል እንደ ሽሮ ማለት ነው ማለት ይጀምራል። ቆጣ ቆጣ። ስለዚህ ውስጣዊ ምን አለ ማለት ነው? ሸክም አለ፣ እየተገለጠ ነው ያለው። አንዳንዱን ደግሞ ይሄ ሸክም ጸጥም ሊያሰኙ ይችላል። ይከብድና ከባህል ተጽዕኖ የተነሳ በተለይ የኛ ሰው ሲገነፍል ሲበዛበት ነው እንጂ የሚናገረው ይናገራል። በተለይ ከእኔ በኋላ ከእናንተ ትንሽ ከሀበሻው ባህል የመጣ ሰው ብዙ አይናገርም። ታግሶ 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 አንድ ቀን እንደ ቮልካኖ ነው የሚፈነዳው። አንድ እህት ትዕግስተኛ ነበረች። ስትታገስ ቆየችና መናገር ስትጀምር ተቆጥታ በአማርኛም በእንግሊዘኛም በምንኛም አለችው። በአማርኛውም ሳትናገረው ሰምታ በእንግሊዘኛ ሁሉ ለቀለቀችው። ምን እንግዲህ በእንግሊዘኛ ስታስበው እንደነበር አላውቅም። ስለዚህ ሸክም ሰውን የሚከብድ አነጋገርን፣ አስተሳሰብን ሁሉ የሚቀይር ነው። ሰው በአስተሳሰቡ ላይ ሸክም ሲበዛበት ሰው አንዳንዱ የተለያየ ነገሮችን እንትን ይላል። ለምሳሌ መጽሐፍ ቅዱስ ወደዚህ ጠቀም አድርጌ ከመሄዴ በፊት አንድ ነገር ልናገርና ወደዚህ ለምሳሌ መጽሐፍ ቅዱሳዊ በሆነው መንገድ ላይ ሸክም የሚበዛባቸውን ሰዎች ይሄ በጣም value ሊሰጠው የሚገባ ነገር ነው። ምክንያቱም ከባህላችን የተነሳ አግባብ ባለ መንገድ አንዳንዱ ነገር ካልታረቀ፣ አንዳንዴ መጽሐፍትም ካልተነበቡ፣ አንዳንድ ጊዜ በቂ ምክሮችም ካልተለገሱ በህይወትና ባለንበት ህብረተሰብ ላይ ጫናን ሊያመጣ ይችላል። ጫናው ደግሞ ወዳልታሰበ መንገድና ጎዳና ትውልዱንና ልጆቻችንን ይዞ ሊሄድ ይችላል። ልጆቻችን አንዳንድ ጊዜ ሸክማቸውን ልንካፈል ካለመቻላችን የተነሳ ዝም ሊሉ ይችላሉ፣ በር ሊዘጉ ይችላሉ፣ የተለያየ ልምምድ ውስጥ ሊገቡ ይችላሉ። ምክንያቱም ሸክማቸውን በአግባቡ ካልተረዳ ነውና ካልተሸከሙ ነው በጣም አደገኛ። እድገት ራሱን የቻለ ነገር አለው። ምናልባት ከእድገቱ ተጠቃሚ ብዙ ትውልድ ከተጎዳ በኋላ የሚጠቀሙ መጪ ትውልድ ሊሆን ይችላል። ምክንያቱም awareness ኡ ስላለ የተለያየ ምክር ስላገኘ መጪ ትውልድ ሊጠቀም ይችላል። ነገር ግን እኛ ጋር ያለ ትውልድ ግን ተጠቂ ሊሆን ይችላል። ምክንያቱም ይሄንን በውስጡ ያለውን ሸክም የሚሸከመውና የሚካፈልለት ስለሌለ ስለሚያምቀው ማለት ነው። ለማንም ስለማይነግረው። አበሻ ደግሞ ዋጋ ማጣት ስለማይፈልግ አይናገርም። ውሸቱን ነው የሚናገረው። ብዙ ችግር እያለ አይናገርም። ዋጋ ማጣት አይፈልግም። ምክንያቱም ከተነገረ ምን ያጣል? ዋጋ የሚያጣ ይመጣል። እህቱ ዋጋ የምታጣ፣ ሚስቱ ዋጋ የምታጣ፣ አገሩ ዋጋ የሚያጣ፣ ጎረቤቱ ዋጋ የሚመጣ፣ የእሱ ነገር ሁሉ ዋጋ የሚያጣ አፍኖ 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 ይሞታል። Depression ውስጥ ይገባል። ምክንያቱም አያወጣውም፣ ይደብቀዋል። ስለዚህ ይሄ ራሱን የቻለ በሽታ ነው። ከዘመኑ ጋር ካለው society ጋር ስለማታወሩት በር ተዘግቶ ስለሚኖር ራሱን የቻለ በሽታ ነው። ህመም ፊዚዮቴራፒ የሚያስፈልገው በሽታ ሸክም። ስለዚህ ስለ ሸክም መጽሐፍ ቅዱስ ከመጽሐፍ ቅዱስ እይታ ላምጣው። እንዲሁ ለምሳሌ አንድ ሰው ላንሳ፣ ነህምያ። እውነት እንነጋገር ከተባለ እኮ ነገሩን ጠረጴዛ ላይ ካስቀመጥነው እኛ ብዙ ጊዜ ግብዝነቱ ነው የሚያጠቃል። ሽፍንፍን እንጀራ ይባላል። ሽፍንፍንነቱ ነው እኮ የሚያጠቃል። እኛ እኮ አንዳንድ ጊዜ እኮ አይደል ውስጥ ራቆታችንን ተኝተን ውጭውን የምንጋርድ ሰዎች እኮ። አንዳንድ ቦታ እኮ ጤፍ ነጭ ጤፍ አስጥተን ምን ምንበላ ጥቁር ጤፍ እንበላለን። ሽፍንፍን ሽፍንፍን ሽፍንፍን። ይህን ማስክ ጭንብል፣ ይህንን artificial፣ ይህንን ውሸተኛ ኑሮ መግለጥ ያስፈልጋል። ቆሻሻ ኑሮ ያልሆኑትን መሆን ግብዝነት፣ ክርስቲያን ሆኖ ግብዝ፣ ወደ እውነትና ወደ ጽድቅ መጥቶ ግብዝ ያልሆነ ሰው መሆን ሁለት ሰው። ብዙዎቻችን እውነተኛ ማንነታችን ስንበሳጭ ድንገት ነው የሚገለጠው። ወደ ስንል ታግሰን ታግሰን ደብቀን ደብቀን አንድ ቀን ምን እንላለን? ያቅለሸልሸናል ያኔ ነው የሚገለጠው እንጂ እውነተኛ ማንነታችን መቼ ይታወቃል? እውነት አይደለ? እንዲህ እንዲህ እንኳን በሉ እስኪ ዛሬ ይውጣላችሁ። እውነት ነው ባትሉ ምን ትጨምራላችሁ? ምን ትቀንሳላችሁ? ግን እውነት ነው። ያውቀዋለሁ ያውቀዋለሁ። ባህሌን፣ ህዝቤን፣ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ፣ መሀል፣ ታች ብዬ አውቀዋለሁ። ጠባዩ ግብዙን ወገኔን ያውቀዋለሁ። ጌታ ምሕረት ያድርግልን። አሜን። ተኮፍሴ ብቀመጥ ምን ዋጋ አለው? እና አንድ ሰው ሸክም የከበደበት ነህሚያ ለምሳሌ እናስበው። ነህሚያ ስለ ወገኖቹ ሰማ። ተቃጥሏል ቅጥሩ፣ ህዝቡ እንደዚህ ምናምን አለ አለ። ከሰማ በኋላ አለቀሰ፣ አዘነ። ምናምን አባቶች ያለ ተቃጥሏል ምናምን አለ፣ አዘነ አዘነ አዘነ። ካዘነ በኋላ ወደ ንጉሱ ሲገባ ንጉሱ አየውና ምን ነው ፊትህ ጠቆረ? ይሄ የልብ ሐዘን እንጂ ሌላ አይደለም አለ። አያችሁ ሸክሙ ፊቱ ላይ ይታያል። እኛ እኮ ያስታውቅብናል። አንዳንድ ጊዜ ስናገር ነገር ሲገባ ውስጣችን ነገር ውስጥ የገባ ብሏል አንድ ወንድም። አንድ ጊዜ የሆነ ሚስቱ ከኛ ጋር ወደ ምሳ ስትሄድ አረፈደች። እኛ ሁላችን መተንና እሱ ቁጭ ብድግ ይላል። ምን ነው ስል ነገር ውስጥ የገባ ምን ነው ስንለው ሚስት ያልመጣች ማለት። ስለዚህ ነገር ፊታ ውስጣችን ሲገባ እኮ ያስታውቃል። ሰላም ማለትም ያቅተናል አይደል? የሆነ ነገር ሲገባ ፊቱን ሰውየው ማየት ያቅተናል አይደል? እንዲሁ አለ እኮ ምክንያቱም ፊት ለፊት ስላልሆን ማለት ነው፣ ስለማናወጣ ይታወቃል። አሁን ለምሳሌ እንዲሁ ማየት የሚያቅታችሁ ሰው የለም። ማየት የሚያቅታችሁ እንዲሁ ስታኮርፉ ባልም ሚስትም ጓደኛም ሊሆን ይችላል። ጭፍግግ ይላል፣ ያስታውቃል። እንደ እውነቱን እንግለጠው ከተባለ ማለት ነው። ስለዚህ ነህምያ የልብ ሐዘን ነው ንጉሱ አወቀበት፣ በቃ አወቀበት። ትዝ ይላችሁ እንደሆነ ዘፍጥረት ላይ እግዚአብሔር ያወቀበት ሰው ቃየል አይደል? ማለት ቃየልን እግዚአብሔር ነቃበት። ምን አለው? በጣም የሚገርም ነገር እኮ እግዚአብሔር ሲነቃበት። ደግሞ ወንድሙ አቤል ሚስቱ ወለደች። እሺ፣ ከብዙ ቀን በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤልም ደግሞ ከበጎቹ በኩራት ስብ አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየን እጅግ ተናደደና ፊቱ ጠቆረ። ፊቱ ሆነ የወንድሙ መስዋዕት ስታብብ፣ የወንድሙ ነገር ከፍ ስትል ፊቱ ጠቆረ። አዋጭ መንገድ አይደለም እኮ የፊት መጥቆር። ወንድማችሁ ከፍ ሲል ፊታችሁ ሲጠቁር ወየውላችሁ። አዋጭ አይደለም። አንዳንድ ጊዜ ሁላችንም አንድ አይነት መስመር አንሄድም። የአንዳችን እንጀራ ለአንዳችንም አይሆንም። ምናልባት የኔ ልብ ከኔ የበለጠ የሚሰራው የኔ ልጅ ይሆናል።
የተወሰነ እናንተም የተወሰነ ትሄዱና የእናንተ ልጅ smart ሊሆን ይችላል። እግዚአብሔር እናንተ ቅን ከሆናችሁ ሊባርከው ይችላል። አንዳንድ ጊዜ የሰዎች መስዋዕት ሲያደርግ አንዳንዶቻችን ይከፋል። እውነት እኮ ነው። ይሄ ያየሁትን ስለምን ፊትህ ጠቆረ አለው እግዚአብሔር፣ ነቃበት። ቃየንም እጅግ ተናደደ፣ ፊቱ ጠቆረ። እግዚአብሔርም ቃየንን አለው ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚያበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅህ ታደባለች፣ ፈቃዷም ወደ አንተ ነው። አንተ ግን በእርሷ ላይ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳለ ቃየን በወንድሙ በአቤል ላይ ተነሳና ገደለው ይላል። እግዚአብሔር ደግሞ ወንድም ወዴት ነው ብሎ ጠየቀው። አያችሁ፣ ሸክም በሆነ ምክንያት ብቻ ነገር ውስጣችሁ ይገባል። ያንን በሚገባ ትሪት ካላረጋችሁ፣ በሚገባ ካላስተናገዳችሁ፣ በሚገባ ወደ ቦታው ወደ አግባቡ ካልመለሳችሁ በጣም አደገኛ ነው። ሸክም አንዳንድ ጊዜ አስተሳሰብን፣ አመለካከትን፣ አካሄድን፣ ድርጊትን የሚቀይር እዚህ ጋር ወንድሙ ነው እኮ በቃ ወንድሙ ሰው ባልነበረበት ጊዜ መተኪያ የሌለ እንደምን ማለት ነው አይደል? እናንተ እኮ አሁን ስታዩ እኮ በጣም ይገርማቸዋል እንጂ እኮ በቃ እንደዛ ነው የሰው ባህሪ። አሎ እንነጋገር፣ ጌታ ይመጣል። ዓለም የመጨረሻ መኖሪያ ቦታ አይደለችም። ነገር ግን ለኖርንበት፣ ለሄድንበት፣ ላሰብነው፣ ለተናገርነው ግን በሰማይ ብድራት እንቀበላለን። አንዳንድ ጊዜ ለተናገርነው መርዝ ቃል እንኳን ብድራት እንቀበላለን። አፍራሽ ለሆነ ቃል፣ ክፉ ቃል በወንድማማቾች መካከል አንዳንዴ ምን ብንዘራ፣ ጠብ ብንዘራ መልስ እንሰጥበታለን። መልስ እንሰጥበታለን። ዛሬ እነግራቸዋለሁ። ማንም ነግሯቸው አያውቅ፣ እኔ እነግራቸዋለሁ። ዛሬ መልስ እሰጣለሁ። ሂሳብ ታወራርዳላችሁ። የትም ቦታ ሂሳብ ላታወራርዱ ትችላላችሁ። እግዚአብሔር ፊት ግን ለተናገርነው ለኖርነው እግዚአብሔር ሂሳብ ያወራርዳል። ምሕረትን ያደርጋል እንጂ እግዚአብሔር ይቀጣል። የዘራችሁትን ፍሬውን ምን ታደርጋላችሁ? ታጭዳላችሁ። ምሕረት ያደርጋል፣ ፍሬውን ታጭዳላችሁ። እግዚአብሔር በጣም አስፈላጊ ነገር ነው። ስለዚህ ይሄን ሰው ተመልከቱት የሆነውን ነገር አንድ ልጨምርላችሁ። ሳኦል እና ዳዊት አሸንፈው ሲመጡ ቆነጃጅት በጣም ጉደኞች ናቸው። አንዳንዴ መቼም ቆነጃጅት ዳዊትን እና ሳኦልን አሞገሷቸው። መሳፍንት ላይ ምዕራፍ 18 ላይ አንደኛ ሳሙኤል ይቅርታ፣ ዳዊት ፍልስጤማውያን ገድሎ በተመለሰ ጊዜ ሴቶች ሳኦል ሺህ ገደለ። ስንት ገደለ ሳኦል? ሺህ ገደለ። ዳዊት እልፍ ገደለ አሉ። ሳኦል እጅግ ተቆጣ ይላል። ይህን ነገር አስከፋው። ከመንግስቴ በቀር ምን ቀረለት አለ። ዳዊት አላወቀም። እሱ ባላረገው ጣጣ ከመንግስቴ በቀር ምን ቀረለት? ቅናት የሚያንገበግባቸው ሰዎች አሉ። አንዳንዱ እኔ ወደ ጌታ ያመጣኋቸው ከእኔ የተሻለ የሚያገለግሉ ሰዎች አሉ። በጣም የሚገርም ነገር ነው። ቅናት ቢያንገበግበኝ ምን ሆን ይመስላችኋል? አልቀውስም። Wow! ብዙ የተሻለ የሚያገለግሉ አስገራሚ ነው ንግግር ችሎታቸው። እኔ እንኳን እንዲህ መድረክ ላይ እንደምናገረው አይደለም፣ ብዙ ተናጋሪ አይደለም። እነሱ ግን ይገርሙኛል። ሃሌሉያ ምናችሁ እግዚአብሔር እንደኔ ያለው ሳይሆን ከኔ የተሻለ አለው። አሜን አሜን። የተሻለ ይኑርልን። ምክንያቱም ሻለ ወዳለ ወስደናላ። እግዚአብሔር ደግሞ መጨመር ነው የሚፈልገው እንጂ እኮ እዚህ ማሰር አይፈልግም። እግዚአብሔር ምን ይፈልጋል? መጨመር። የመጨረሻው ዘመን እኮ ነው። በሚበልጥ ጥበብ፣ በሚበልጥ እውቀት፣ በሚበልጥ ብልሃት። ሃሌሉያ።
አሜን አሜን።
የተሻለ ወደ ተሻለ መግባት አለብን በሁሉ ነገር። ካስፈለገ አእምሯችን በቴክኖሎጂ ሁሉ ወገኖች አይደል አይደል እንዴ? ወደ ተሻለ ብቁ ማንነትን ለኛ ማን ሰጠ? የወደ ኋላ መሄድ ያስተሳሰብ ጠማማነትን ለኛ ማን ሰጠ? በአድራሻችን ተልኮልናል እንዴ? ወደ ኢትዮጵያ ተብሎ ወይንም ወደ ሀበሻ ምድር ተብሎ ተልኳል እንዴ?
አንቀበልም። ኢየሱስ ጌታ ነው። ቆሻሻ ምን አንቀበልም። ከኔ የተሻለ የሚያገለግሉ ይመጣሉ። አሜን። አዎ የተሻለ ምን አለበት? እኔ እንግዲህ ከዚህ በኋላ ምን ያህል እንደማገለግል እግዚአብሔር ያውቃል። አይደል አይደል? ሀገርም ሳልቀር በመንገድም ልቀር እችላለሁ። ግን እግዚአብሔር የተሻለ ያምጣ። ልጆቻችን ይብለጡ፣ የሚበልጥ የሚያገለግሉ ይገለጡ። እግዚአብሔር ወደ ተሻለ ክብር ያስገባል። ሃሌሉያ። ስለዚህ ዳዊት ሳቀው ከመንግስቴ በቀር ምን ቀረለት? ከዚያ ቀን ጀምሮ ሳኦል ዳዊትን ተመቅኝቶ ተመለከተው ይላል። Wow! ከዛ ቀን ጀምሮ አቤት አቤት፣ እግዚአብሔር ከዚህ ያድናቸው። አንዳንድ ጊዜ አንዳንድ ሰዎች አንዱን ሰው ተመቅኝተው መርዘው ከያዙት አይለቁትም። እግዚአብሔር በተአምራት በፈውስ ኃይል ይገባቸዋል። ወይንም በማሸት ወይም በመውቀጥ በመውቀጫ እግዚአብሔር በተአምራት ወይ በእሳት አንድዶ ካላለቀቃቸው እግዚአብሔር ከዚህ ያድናቸው። ከምቀኝነት እግዚአብሔር ያድናቸው። የሚመቀኙ ሰዎች ተመቅኝተው ከተመለከቷቸው በቃ ሳኦል አለ። አንዳንድ ጊዜ ከፍቶት ይሄድና ይከታተለውና እኔ ዳዊትን የሚይዘው ዳዊት አንተ ልጄ ዳዊት እግዚአብሔር ይባርክ አንተ ጥሩ ነህ ምናምን ይልና ይመለስና እንደገና ተመልሶ ያገረሽበታል፣ ያገረሽበታል፣ ያገረሽበታል። መንፈስ ነው አይመስላችሁም? ይሄ ምንድን ነው? መንፈስ፣ የቅናት የምቀኝነት መንፈስ እግዚአብሔር ይገስጸው። አሜን በሉ እባካችሁ። ምን አገባችሁ? የቅናትና ምናምን መንፈስ ቢገሰጽ እግዚአብሔር ይገስጸው። ለሱም ይገባቸዋል። ስለዚህ ዛሬ በእኛ መካከል ያለ ሸክም አይኖርም ወይ? ምንድን ነው ያለ ሸክም? እኔ ሸክም ይኖራል የሚያየው የለም እንጂ አስተዋይ የለም። ሁላችንም ባተሌ ስለሆን የሰው ፊት ለማየት ጊዜ የለንም አይደል? እዚህ church ስትመጡ አንዳችሁ አንዳችሁን ለማየት ጊዜ የላችሁ። ሰውየው ፊቱ ተንጠልጥሎ ሳለ አታዩትም። ምክንያቱም ስራው ራሱ ኑሮ ምናምን ራሱ አሜሪካ እንደሆነ አሜሪካ bill ኡ ያንበለብላቸዋል። Bill ኡ አንበልብሏቸዋል ብያቸዋለሁ። እዛ bill ኡ ያንበለብላቸዋል፣ ይሮጣሉ፣ ጊዜ አይሰጥም። ሰው ሚስትየው ፊቷ ተንጠለጠለ አልተንጠለጠለ አያትም። እኔ አይደል እኛ አስገድደን የዳርነው ይመስል ወድጄሻለሁ እንዲህ ሆኖ ካርድ ሰጥቶ ስልክ ደውሎ ተከታትሎ ምን ብሎ መከራ አሳይቶ ካገባ በኋላ አስገብቶ ፊቷን ማየት ያቅተዋል። ፊቷ ሲቀየር ሀዘን ድባብ ሲይዘው ማየት ያቅተዋል። ተጠንቀቁ። አስበን የምንሰራበት ዘመን ነው። ቢያንስ እንደ ባለአእምሮ፣ ቢያንስ እንደምን እንደ ባለአእምሮ ተው፣ መንፈሱን ተውት፣ በመንፈስ መመራትን ተውት። መቼም ብዙዎቻችን በመንፈስ የመመራቱ ላይ ያለንበት አልመሰለኝም። እኔ ብዙ አበሻውን እኔንም ሳየው እንደው ተርታ ነው አንዳንዱ ህይወታችን፣ ተርታ ተርታ መደዳ ሻል ብሎ ራቅ ብሎ በመንፈስ እየተረዱማ ከሆነ እንዲህ ሸክሙም ራሱ እኮ ይቀላል አለ። ፓ ፓ ያደርገዋል። የጌታ መንፈስ ይመጣል፣ ፓ ፓ ያራግፈዋል። ሃሌሉያ ያራግፈዋል። እውነቴን ነው። ሃሌሉያ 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 ያራግፈዋል። ስለዚህ እኔ ሸክም ይኖራል ብዬ ነው የማስበው። አንዳንድ ሚስቶች ሸክም ይኖራቸዋል። አንዳንዴ ባሎች ሸክም ይኖራቸዋል። አንዳንድ ጊዜ እስቲ እዩት፣ ሸክም ይኖራቸዋል። አንዳንዴ ልጆች ሸክም ይኖራቸዋል። መቼም እኛ ጋር በጣም ሸክሙ በጣም የከፋ ነው። ምክንያቱም እኛ ይዘን የመጣ ነው ከሀገራችን በሳጥን ሞልተን የመጣ ነው የባህል ሸክም አለብን። እሱን ልጆቻችን ላይ መክተት እንፈልጋለን። እነሱ ደግሞ ምንድን ነው እስካንስካ አይደል የሚባለው የዛ ባህል አላቸው። ብቻ ማንም በሉት ያ ነው። ድሮ ሀገራችን አንተ ወሪስ አልከው እኔ ወሪስ አልከው ዋና ሰዓት ነው ብለዋል። ስለዚህ ያው ነው ብቻ ገብቷቸዋል። እና ይህንን ባህል እነሱ እየተለማመዱ ነው። ቴክኖሎጂው ዓለም አንድ መንደር ሆናለች። በጣም የሚገርማቸው አሁን እኛ ጋር ያሉ ልጆቻችን የማያውቁት የማያነቡት ነገር የለም። እኛ ደግሞ ከአባቶቻችን ጋር ነን ገና። እኔማ አንዳንድ ጊዜ ይሄ ልክ አይደለም ስለው አባቢ አንተ እኮ እንደ ድሮ ነው የምታስበው ይለኛል ልጆቼ። አባቢ አንተ እኮ እንደ ድሮ ነው የምታስበው። ዝግምተኛ ሆኜበታለሁ ማለት ነው። አልዘገምኩም ትላላችሁ? ዘግም ያለው እንጂ ከዚህ በላይ እንደ ድሮ። እኔ ያውም እንግዲህ አስቡት አዲስ አበባ አካባቢ ከመርካቶ እስከ ምናምን መካከል ምናምን ያደግኩ ሆኜ ዝግምተኛ ሆኛለሁ። አንዳንዶቻችንማ እንግዲህ ከባላገር የመጣችሁ አለ ከኔ ባሳችሁ ባላገሮች እግዚአብሔር ይሁናችሁ፣ እግዚአብሔር ይሁናችሁ። ቀላል አይደለም። የአባቴን የአያቴን ስትሉ ልጆቻችሁ በቃ መናገር እስከ እናንተ ጋር ስለማይችሉ በር ምን ማድረግ ነው? መዝጋት ነው። የሚበትሉ ደግሞ ፖሊስ ይጠራል። ፖሊስ እዛ ሀገራችን በጉልበትም አለ አንዳንዴ ቦክስም ምናምን አለ። እዚህ ግን አለ እንዴ? የለም። እኛ ጋር ገና ነው። ህጉ አለ፣ ግን አስፈጻሚው ራሱ ቦክሰኛ ስለሆነ አስፈጽሞ ምክንያቱም እሱም ልጆቹን እንደኛ ስለሚታገል ማስፈጸም ያቅተዋል። ምክንያቱም አስቸጋሪ ነው ሁሉም። እኔ በቃ ስንቴ መሰላችሁ ቀበቶ ምናምን ሻጥ ማድረግ ነው። በቃል ብቻ አይደለም እምቢ ሲሉኝ አድርጌ አውቃለሁ። እውነት መናገር ነው። በመሸበት ማደር ምን ይደረጋል? እዚህ ቢሆን ግን ቀበቶ የለችም። አለች እንዴ? የለችም። እንኳን ልትወልቅ ምን አታደርግም፣ አትነካም። ምክንያቱም hurt አረከኝ ይላል። አንድ ጊዜ አሜሪካን ኤምባሲ ትንሽ ልጅ ነው። ልጁ ወዲህ ወዲህ ይላል። ህፃን ልጅ 2 ዓመት ቢሆነው አባቱ ሲይዘው "You hurt me" ይለዋል። "You hurt me." Hurt መደረግ ሁለት ልጅ አውቋል። ስለዚህ "You hurt me" ይለዋል። ወይ hurt me፣ እኔ ቤት የምትመጣ you hurt me የለም፣ ቁንጥጫ ነው። ጌታ ምሕረት ያድርግልኝ። አሁን ለማሻሻል እየሞከርኩ ነው። መጨረሻው ልጅ፣ ይሄ መጨረሻው ልጅማ ጠበቃዎችም አደጉለት። እኛን እንዳረከው እሱን አታርጋባ፣ ተው ተው ተው፣ ባይሆን እኛ ምን ይደረጋል? ጌታ ምሕረት ያርግላችሁ ያርግልን። ስለዚህ ምንድነው ሸክም አለ በዚህ ጊዜ ብዙ ሸክም፣ ግን የሚመለከተው ዋጋ የሚሰጠው ሸክም እንደሆነ የሚያየው የለም። ሸክም ሰው እንደከበደው ልጆቻችን እንደከበዳቸው ሲዘጉ በርን እንኳን አይገባም። ሚስቶቻችን ሲለዋወጡ፣ ባሎች ሲያኮርፉ፣ አንዳንዶች ምን እኮ ሰው ኢንተርኔት ላይ አይደል game ላይ ኮምፒውተር ላይ ተሰክቶ የሚያየው ጓደኛው ኢንተርኔቱ game ኡ እንጂ አጠገቡ ያለው ጓደኛው ዞር ብሎ የሚያየው ብዙ። እኔ በጣም የሚገርመኝ የእኛ ልጆች እንኳን እንደዛ ቢሆኑ አይገርመኝም። እኛ እንደዛ መሆናችን ይገርማል፣ ልክ ማጣታችን። ስለዚህ በዚህ ዘመን ሸክም አለ ነው የምለው። ስለዚህ ይሄንን ሸክም ማስተናገድ ይገባል። አንዱ የአንዱን ሸክም ለልጆቻችን፣ ሚስቶቻችን፣ አጠገባችን ያሉትን እንሸከም። አንድ ጊዜ ጥቂት ነገር ተናግሬ ነው የምጨርሰው፣ እንድታስቡበት። ይሄንን injection ነው የሰጠኋችሁ። መድኃኒቱ ሰርቶ በሽታው እንዳይዛችሁ በዚህ በሽታ እንዳትወጡ እግዚአብሔር ያድናችሁ። ምክንያቱም ቀላል አይደለም። በሀገራችን አንድ ደህና የሆነች ከኛ አጥቢያ አንዷ እንዲሁ ዘመናዊ አይነት ነገሮች modern የሆኑ ሰዎች የሚኖሩበት አካባቢ ነው። መቼም አንዳንድ ጊዜ ሁኔታው እንትን ያደርጋል እና ትንሽ ያነበቡ ሰዎች እንደገና የተለያዩ ሰዎች የሚኖሩበት አካባቢ ነው እና እዛ ባለ ፕሮግራም ላይ እዛ የሚያገለግሉ አገልጋዮች በቤተሰብና በልጆች መካከል ልዩነት እንደተከፈተ ገባቸው። ስለዚህ ውይይት ጠሩ፣ ከወላጆች ጋር እንዲወያዩ ማለት ነው። ልጆችና ወጣቶችና ታዳጊዎች ወላጆቻቸው ጋር ውይይት ተከፈተ።
ተከፈቱ እና ልጆቹ መናገር ጀመሩ። የእኛ ጊዜ የለንም፣ የለም፣ እናንተ ጸሎት፣ church፣ አገልግሎት፣ ስራ ምናምን ነው። ለእኛ ጊዜ አትሰጡንም፣ ለእኛ ጊዜ ሰጣችሁን አታውቁም ነው። በመሰረቱ እንዲህ አይነት ነገር በእኔና በእናንተ ጊዜ ቤተሰቦች የምንበላው የምንጠጣው ከሰጠን በስተቀር ሌላ ጊዜ የምትፈልጉት አለ እንዴ? የለም። ስለማያውቁ ነው ሰዎች። ምክንያቱም ጊዜ ማን ይሰጣል? የሚበላ እንትን ካለ ጊዜ ምናምን። እኛ ደግሞ በመሰረቱ ደግም ነው ዘመኑ፣ ወጥተን ኳስም እንጫወታለን። ሸክማችንን በኳሷ ላይ አውጥተን ወይ በሩጫ አውጥተን እንመጣዋለን ተጫውተን አይደል? የተበሳጨ የዛ ዕለት ጥሩ ኳስ መቺ ይሆናል። ድርግም አድርጎ የሆነ ብስጭት ምት እዛ ይለቀዋል ይመስለኛል። እና ስለዚህ ተነጋገሩ። ከተነጋገሩ በኋላ እና ጊዜ የለንም አልሰጣችሁንም አሉ። ስለዚህ በዚህ ምክንያት እንደዚህ እንደዚህ ልጆች ባህሪያቸው እየተለወጠ ሄደ። ከቴክኖሎጂ ከሚያነቡበት ትምህርት ቤት የተነሳ መጣጣሙ የለም። ስለዚህ እነሱ መስመር ይገቡልናል ብለው ኋላ ሞክረዋል። እንደዛ ከተነጋገሩ በኋላ ምን አሉ? አሁን በኋላ ጊዜ እንሰጣችኋለን አሏቸው። አሁንማ ጊዜው አለፈ አሏቸው። ጊዜው አለፈ፣ በፊት ነበር የምንፈልጋችሁ። እንዲህ መናገር ከቻሉ በኋላ ጊዜው አልፏል ማለት እኮ ነው። በስነ ስርዓት ስለሚፈልጉት ነገር አሏቸው። አሁንማ ጊዜው አለፈ። አያችሁ። ስለዚህ ጊዜው ሳያልፍ እኔ አሁን እነዚህ ሁለት ትልልቅ ልጆቼ ከኔ ጋር በምንም አይነት ምናልባት የሆነ ጋብዛቸዋለሁ እስቲ እንገባበዝ ብዬ ካልሆነ በምንም አይነት ከኔ ጋር ለመሄድ ፈቃደኞች አይደሉም። ወደ ማን ነው የሚሄዱት? 20 ቤት ናቸው። ወደ ማን ነው የሚሄዱት? ወደ ጓደኞቻቸው ነው። ጊዜው አለፈ። ሳንይዘው ጊዜው አለፈ እና ከትንሹ ጋር ነው አሁን ከትንሹ ጋር church እንሄዳለን። ስለዚህ ሸክም አለና ይህንን ሸክም እንዴት ታዩታላችሁ? አንዳንድ ጊዜ ሸክም አለ። Church ሰዎች ይመጣሉ፣ ስልክ አያነሱም፣ ያኮርፋሉ፣ ይቀራሉ፣ የተለያየ ነገር። በዛ ጊዜ ሸክም እንዳለባቸው ካላስተዋል በጣም አደገኛ ነው። ካላስተዋል እንደገና ደግሞ ሸክምንም ለመሸከም መቀራረብም አስፈላጊ ነው። ሰው ልቡን የሚከፍተው ለማን ነው? ለቀረበው ነው። ለማንም አይከፍትም። መቀራረብ በጣም አስፈላጊ ነው። ይሄ ዘመን ከየትኛውም ዘመን ይልቅ ስልጣኔ፣ የተለያዩ ነገሮች የጠነከሩበት ዘመን ነው ወገኖች። ስለዚህ ዛሬ ሸክምን ማየት ችለናል ወይ? ለማጠቃለል ልሞክር። ሸክም ስለተሸከሙ ሰዎች ጥቂት ላውራና አንድ ሁለት ሰዎች አንስቼ ለማጠቃለል ልሞክር። ክፍል አላነበብም፣ ዝም ብዬ ነው የምናገረው። አሜን አሜን በሉ እስቲ። ደግ ናቸው። ጥቅስ አላነብም። አሜን በሉ፣ አሜን ትላላችሁ አይደል? የጥቅሱን ክፍል እናገራለሁ። እኔ አንድ የምታስደንቀኝ ሸክም የተሸከመች ሴት ለምሳሌ ልስጣችሁ። እሷም ማነች መሰላችሁ? ማርያም። ማርያም ሸክም ተሸከመች። አንድ ጊዜ በቃና ዘገሊላ ሰርግ ነበረ። ከዚህ ቀደም በዚህ ርዕስ የተለየ ነገር እንዳካፈልኩ ትዝ ይለኛል። ዛሬ ለየት ያለ ነገር ነው ማለት ነው። በቃና ዘገሊላ ሰርግ ነበረና ወይን ጠጅ አለቀ። ወይን ጠጅ አልቆ ሰው ሁሉ እንዲህ ይላል። እኔ ስለዛ ሰው ሳስብ ሰውየው የዋህ ቢጤ ነው። ሰርግ ወረቀት ካተመ በኋላ ይመስለኛል፣ ወይንም ሰዎችን ከጠራ በኋላ በመንገድ ሲያገኝ ሰርግ አለኝ ኑ እያለ ሰዎችን ሁሉ ሳይጠራ የቀረ መሰለኝ። አንዳንድ ድሮ የዋህ ቅን የሆኑ ሰዎች በሀገራችን፣ እዚህ አይደለም፣ እዚህ እንኳን አይቻልም ይመስለኛል፣ ሰውም አይገኝም። በሀገራችን ቅን የሆኑ ሰዎች ሰርግ ወረቀት ካለቀባቸው ሰው ሳይሆን ሲያገኙ ምን ይላሉ? ሰርግ አለ እባክህን ወረቀት አልቆብኝ ወይንም ሳላገኝ ቀርቼ ነውና ሰርግ ና እያሉ ይጠራሉ። ይህም ሰውዬ እንደዚህ ሳይሆን አይቀርም። የዋህ አንዳንድ ጊዜ የዋህ ሰዎች እንደዚህ አይነት ሰዎች ሰርግ ሲጋብዙ በተለይ እኛ ሰባኪዎች ይሆን ከ church ም ሰብከን ስለሆነ የምንሄደው ምሳችንን ወይ የሆነ ነገር ቦታ በልተን ካልሄድን ምግቡ ያልቅና ጦማችንን ምን እናደርጋለን? እንውላለን። ስለዚህ እኔ በልቼ ነው የምሄደው፣ አልችለውም ረሃቡ ሰብኬ ስለምሄድ ማለት ነው። ስለዚህ ይሄም ሰው እንደዚህ ነው።
ጋብዞ ጋብዞ ወይን ጠጅ አለቀ። ሲያልቅ ችግር ሆነ፣ ችግር ሆነ፣ አለቀ። ምን አይነት ሰውዬ ነው? አስበው በመጠኑ አይሰራም ይላል። እዛ የተጠሩት ሁሉ ያሙታል። እኔም በመጠኑ እንትን ሰው አይጠራም እንዴ? ሁሉ ሰው ምንድን ነው የሚጠራው አለ። አንዳንድ ጊዜ እንዲህ አይነት ነገር አንድ ነገር ሲሆን criticism ላይ መቼም ሰው ሁሉ ጎበዝ ነው አይደል? አይሁዳውያን ልክ ወደ እኛም ባህልም ስለሚጠጉ እንደዛ ሳይሉት አይቀሩም። ምናልባት ምን ያስፈልጋል ድስት ጥዶ ማልቀስ አስቀድሞ ነው እንጂ በርበሬውን መጥኖ ምን ማድረግ መደቆስ ሳይሉት አይቀሩም። ተረቱም እየጠፋብኝ ነው አሁን፣ ይሄ ድሮ ስለሆነ እዚህ እንደዚህ አይነት ነገር የለም። እዛ የሚደቁስም የለም። በርበሬ ከባልትና ነው። ስለዚህ ምንድነው እንደዛ እያሉት ሳለ ሰውዬው ግራ ገብቶ ሳለ ማርያም ብድግ አለች። ብድግ አለችና ወደ ኢየሱስ ክርስቶስ ሄደች። የሰውየውን ሸክም የቤተሰቡን የማለቅ ዜና ሲወራ ግራ ገብቶት ሳለ የሚረዳው በሌለበት ማርያም ሄዳ ወደ ኢየሱስ ክርስቶስ ኢየሱስ አለችው፣ ወይን ጠጅ እኮ አልቆባቸዋል። ሌሎቹ አልቆበታል እያሉ ነው የሚያወሩት። እሷ ግን ወደ ኢየሱስ ክርስቶስ ሄደች። ወይን ጠጅ ምን ሆኖበታል? አልቆበታል። በጣም የሚገርመው ኢየሱስ ክርስቶስ አቀራረቡ የሚያበረታታ አይደለም። ምን አለ? አንቺ ሴት ከአንቺ ጋራ ምን አለኝ እናቴ እንኳን አይልም። አቀራረቡ ማራኪ አይደለም። ምክንያቱም አሁን የጠየቀችው ጥያቄ የመለኮት ጥያቄ ነው። ምክንያቱም ይሄንን ተአምራት ማድረግ የሚችል በመለኮት ስለሆነ የመለኮት ነገር ከሰዎች ጋር ከሰው ፊት ማድላት ጋር አይሄድም፣ ከዝምድና ጋር አይሄድም። የመለኮት ነገር ነው። የመለኮት ለሁሉም እኩል ነው የሚያደርገው። አድሎ የለም በመለኮት። ስለዚህ አንቺ ሴት ከአንቺ ጋር ምን አለኝ? ያ ብቻ አይደለም፣ ጊዜ ገና ዘጋው። አትጠይቂ፣ ተአምራት የሚደረግ ጊዜም አይደለም። በጣም የሚገርመው ነገር እኔ ማርያም ምን እንደነካት አላውቅም። እንደተለመደው በልቧ ባለፈው መልአኩ ሲናገራት ልቧ ሞልቶ እንደነበረ በዕለቱ ልቧ በተለየ ሁኔታ ሳይሞላ የቀረ አይመስለኝም። ምንም መልስ ሳይመልስላት ሄደችና የሚላችሁን አድርጉ ብላ ተቀመጠች። እንዲህ ብላ ስትቀመጥ ኢየሱስ ቦታውም ቢሆን እንኳን መለኮት ስለሆነ ያለችውን ይሰማል አይሰማም? ያውቃል አያውቅም? አወቀ። የእምነት ጥያቄዎችን የሚያከብር ጌታ ብድግ አለ። ሃሌሉያ! ብድግ አለና ወደ ጓዳ ሄደ። ብድግ አያችሁ፣ አንዳንድ ጊዜ ያለ ጊዜ የሚያሰሩ ሰዎች አሉ። የእምነት ሰዎች ያለ ጊዜው ተአምራትን የሚያስገድዱ ሰዎች አሉ። እግዚአብሔርን የሚይዙ ሰዎች አሉ። ሙጥኝ የሚሉ ሰዎች አሉ። እግዚአብሔርን የሚነኩ ሰዎች አሉ። እግዚአብሔርን የሚያስነሱ ሰዎች አሉ። የእግዚአብሔርን መገኘት ወደ መካከላችን የሚጎትቱ ሰዎች አሉ። ሃሌሉያ! የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ወገኖቼ። ስለዚህ ወገኖቼ ብድግ አለና ኢየሱስ ክርስቶስ ሙሉት፣ ስድስቱ ነው ሙሉት፣ ቀድታችሁ ምን አድርጉ ስጡ። ቀድቶ ሰጡ። የተሻለ ነገር እኔ ለመናገር የፈለኩት ሌላውን አልናገርም። ለመናገር የፈለኩት ማርያም ለየት ያለች ሰው ነች፣ ሸክም የምትሸከም በጊዜው። አያችሁ፣ አንዳንድ ጊዜ ብዙ ሰዎች ያልቅባቸዋል። አንዳንዴ ይሄ ደግ ሰው ሲያስተናግድ ብዙዎችን ጋብዞ አለቀበት። ሲያልቅ ሰው መተቸት ነው። አለቀበት፣ አለቀባት፣ አለቀበት፣ አለቀባቸው ነው የሚለው ሰው። ማርያም ግን አለቀባቸው ብድግ ብላ በጊዜው ያደረገችው አለቀበት ሳይሆን ያደረገችው ያለቀውን ሊሞላ ወደሚችል ሄደችው። ሃሌሉያ። ዛሬ ወገኖች አንድ ነገር ልንገራችሁ። ብዙ ሰዎች ሊያልቅባቸው ይችላል። ብዙ ነገር መልክ ሊጠፋ ይችላል። ብዙ የቤት ትዳር፣ የልጆች ነገር፣ የተለያየ ነገር ሊያልቅ ውሉ ሊጠፋ ይችላል። ወገኖቼ የእናንተ ጌታ ግን ባዶውን የሚሞላ ነው። ሃሌሉያ። መላ የጠፋውን መላ የሚሰጥ ነው። ጣዕም የሌለውን ወደ ጣዕም የሚያመጣ ነው። ዛሬ የተበላሸባችሁ ነገር አለ። የተበላሸ ምን ታውቃላችሁ? ሀገር፣ ሰፈር፣ መንደር። አዎ ማንም አይችልም።
ጌታችሁ ግን ይችላል። መለወጥ ይችላል። መሙላት ይችላል። ማደስ ይችላል። ግን እናንተ ሸክም ተሸክማችሁ ቁሙ። አልቋል በቃ አትበሉ። እግዚአብሔር አያልቅበትም። ድሮም ሰውየው ምን ነበረው? ከየት አመጣው? አይደል እንዴ? ምን እኮ ሰው ቢያልቅበት ድሮስ ከየት አመጣው? ምንጭ እኮ ድሮም ማን ብቻ ነው? ጌታ ብቻ ነው። ሃሌሉያ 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 ሃሌሉያ። ምንጩ ሁልጊዜ ጌታ ብቻ ነው። የማያልቅበት ጌታ ብቻ ነው። ባዶውን ያለቀውን መሙላት የሚችል እንደገና ማድረግ የሚችል ጌታ ብቻ ነው። ስለዚህ ዛሬ ስለዚህ ቤተክርስቲያናቸው፣ ስለ ህብረቶች፣ ስለ ሰዎች፣ ግራ ስለገባ ትዳር፣ ስለ ልጆች፣ ስለተለያየ ነገር መላ ላጣ እግዚአብሔር መላ ይሰጣል። እግዚአብሔር ይለውጣል። እግዚአብሔር የተአምራት አምላክ ነው ወገኖች፣ የተአምራት አምላክ ነው። አቅጣጫ የሚቀይር ንግግርን የሚቀይር ነው። ሀሳብን የሚቀይር ነው። ባዶን የሚሞላ ነው። ጨለማን ብርሃን የሚያደርግ ነው። የሞተን የሚያስነሳ ነው። የሳተን የሚመልስ ነው። ስርዓት ያለው እግዚአብሔር እጅ ነው። እግዚአብሔር ይናገራል፣ ሰዎች ይሰማሉ። ባይሰሙ ይጠርጋቸዋል። ታውቃላችሁ። ስለዚህ ዛሬ ሸክም መሸከም እንችላለን። አልቋል እንደዚህ አትበሉ። አምላካችሁ አያልቅበትም። አሜን። ሰው ያልቅበታል፣ አያልቅበትም። እኔ ስሰብክ ብታዩ ሊያልቅብኝ ይችላል። ግን ሲያልቅብኝ የማያልቅበትን ሙላው ብትሉ እሱ ይሞላዋል። ባዶ ማድጋዬን፣ ባዶ ህይወቴን፣ ባዶ ቋንቋዬን፣ ባዶ አመለካከቴን፣ ባዶ እኔነቴን በእሱ ጸጋ መሙላት ይችላል። ሃሌሉያ። የበለጠ አጣፍጦ መልካም አድርጎ ሊያቆም ይችላል። ስለዚህ እኔ ሸክም ሳስብ እቺ ጥሩ ተሸካሚ እንደሆነች አየሁ። ልንገራችሁ፣ ልጆቻችሁ ቢሆኑ፣ ትዳራችሁ ቢሆን፣ ምንም ይሁን፣ ሀገር ይሁን፣ ስዊድንም ይሁን፣ ምንም ይሁን ሁሉ በእግዚአብሔር እጅ ነው። አሜን። ሁሉ በማን እጅ ነው? ኤልሻዳይ፣ ሁሉን ቻይ፣ ፈጣሪ፣ አዳኝ፣ ፈዋሽ እግዚአብሔር ብቻ ነው። ለእሱ የሚሳነው ነገር የለም። ወደ እሱ ቅረቡ፣ ሸክማችሁን በእሱ ላይ ጣሉት፣ እሱ ያሳርፋችሁ። አሜን። ስለዚህ አልቆበታል አትበሉ። አንዳንድ ጊዜ ደጋግ ሲያገለግሉ የነበሩ፣ ሲረዱን የነበሩ፣ ሲያጠጡን የነበሩ ወይን ጠጅ ብዙ ነገር ያደረጉ ሰዎች ሲደክሙ ስታዩ፣ የተለያየ ነገር ሲገጥማችሁ አለቀባችሁ አትበሉ። የሚያስነሳውን የሚሞላውን እግዚአብሔርን ፊቱን ፈልጉ። ሃሌሉያ። ጌታ ይባርካችሁ። ልብ ብላችሁ ስሙ። ሌላው አንድ ልጨምር፣ ሁለት ነው የምጨምረው። እኔ አንዳንድ church ስሄድ በጣም ደስ ይለኛል። ለምን ደስ እንደሚለኝ ታውቃለህ? እኔ ነገሩ ስብከቴ አጭር ነው ብዬ ነው የማስበው። ግን አንዳንድ ስር church ስሄድ ደግ ናቸው ሰዎች። መቼ እንደጀምር መቼ እንደምጨርስ አይነግሩኝም። ስለዚህ ሰፊ ጊዜ አለኝ ማለት ነው። እነዚህ ደግ ናቸው። በሽ እና ወረቀት ሊጽፉ እነ ንጉሱ እስክሪፕቶ እንዳያነሱ መጸለይ ነው። እናንተ እንግዲህ ዛሬ ሚስጥር ነገር ያለውና ሊጽፉ ይችላሉ። እና ሌላው በጣም የሚገርመኝ የኖህ ልጆች ሸክም የተሸከሙበትን ቦታ ላሳያችሁ። አንዳንዴ ነካ ነካ ነው ስብከቱ። ምንድን ነው ብያለሁ? ነካ ነካ ነው። እኔ ስብከት እግዚአብሔር ከሰጠኝ ንጉስም ቢሆን አልፈራም። ንጉስን ማለት አይደለም። ንጉሱ ጌታ እንደባረከው እዚህ ቦታም እንዳለው ሰምቻለሁ። የንጉሱን ቤት ይሄ የንጉሱ ቤት ነው ሲባል አንድ ወንድም መጥቶ እዚያ ነው የንጉሱን ቤተ መንግስት እኮ ንጉሱን ጌታ እግዚአብሔር እንዴት ባርኮታል አለ እና ሰምቼ ስቄ ባለሁ እንዴት ተባርከ እንደነበረ እንዲህ ይላል። ከዚህ አንድ ነገር ላካፍላችሁ ወዳጆቼ። ኖህ ገበሬ መሆን ጀመረ፣ ወይን ተከለ፣ ወይን ጠጅም ጠጣና ሰከረ፣ በድንኳን ውስጥም ራቁቱን ሆነ። የከነዓንም አባት ካም የአባቱን ራቁትነት አየ፣ ወደ ውጭ ወጥቶ ለሁለቱ ወንድሞች ነገራቸው። ሴምና ያፌት ሸማ ወስደው በጫንቃቸው ላይ አደረጉ። የኋሊትም ሄዱ፣ የአባታቸውን ራቁትነት አለበሱ። ፊታቸውን ወደ ኋላቸው አደረጉ፣ የአባታቸውን ራቁትነት አላዩም። ኖህ ከወይን ጠጁ ስካር ነቃ፣ ታናሹ ልጁ ያደረገውን አወቀ። እንዲህም አለ፣ ከነዓን እርጉም ይሁን፣ ለወንድሞቹ ባሪያ ይሁን። እንዲህም አለ፣ የሴም አምላክ እግዚአብሔር ይባረክ፣ ከነዓን ለእርሱ ባሪያ ይሁን፣ እግዚአብሔር ያፌትን ያስፋው፣ በሴምም ድንኳን ይደር፣ ከነዓን ለእርሱ ባሪያ ይሁን አለ። እዚህ ጋር ስትመለከቱ አንዳንድ ጊዜ በህይወት ውስጥ በጣም አስቸጋሪው ነገር ትልልቅ ስራ giant ስራ የሰሩ ሰዎች ራቆታቸውን ሆነው ይገኛሉ። አንዳንድ ይሄ ነው ዓለምን ያዳነ እኮ በመርከብ ሰርቶ እግዚአብሔርን የሰማ ነው። ወይኒቱ ግን ጉድ አደረገችው። ያረሳት የተከላት ወይኒቱ ምን አደረገችው? ጉድ አደረገችው። እና ሰከረና ራቁቱን ሆነ ይላል። ፈተናው ይሄ ነው። አባቱ ራቁቱን ሆነ፣ የወለደው ራቁቱን ሆነ፣ ያሳደገው ራቁቱን ሆነ። ብዙ ሰዎች የወለዳቸው ያሳደጋቸው ራቆት ሲሆን ስለ ራቁትነቱ ያወራሉ። ደፋሮች ደፋሮች ላፋቸው ለከት የላቸው ደፋሮች ናቸው። ደፋሮች ይላሉ ስለ መጨረሻው ዘመን ሲናገር ሰይጣን እንኳን ሚካኤል እንኳን ስለ ሙሴ ስጋ ከመላኩ ጋራ በተነጋገረ ጊዜ እግዚአብሔር ይገስጥህ አለው እንጂ የስድብን ነገር አልተናገረም ይላል። እነዚህ ደፋሮች ግን ይላል ውሃ የሌለባቸው ደመናዎች፣ ደመና ናቸው ግን ውሃ የሌለባቸው ፍሬ አይሰጡም። ለፍሬ ሰዎችን አይደለም ግን ያስጎደጉዳሉ፣ ያስደነግጣሉ። ደፋሮች ናቸው። ስለዚህ አንዳንድ ጊዜ እንዲህ ይሆናል። ትልልቅ ነገር ከሰሩ በኋላ ራቁታቸውን ይሆናሉ። ይህንን ሰው አባቱ ራቁቱን ሆነ እና ወጥቶ አወራ። ስለዚህ ተረገሙ። እነዛ ግን ምን አደረጉ? አባታቸውን ስጋ ለማየት ፈቃደኞች አይደሉም አይደል? የኋልዮሽ ሄደው አባታቸውን አለበሱት ይላል። የአባታቸውን ነውር ሸፈኑት፣ ራቁትነቱን ሸፈኑት። አብልጦ ራቁቱን እንዳይሄድ ከለከሉት። ሸክም መሸከም ይሄ ነው። አንዳንድ ጊዜ ሰዎች ሲራቆቱ ማልበስ፣ ሰዎች አንዳንድ ጊዜ ሲስቱ ትልልቅ ስራ ከሰሩ በኋላ ትልቅ ስራ ሰርተው በጣም በትንሹ ራቆታቸውን ይሆናሉ። አያሳዝንም? አይገጥሟቸው አያውቅም? አንዳንድ አሁን እንደኔ ያለ ሰባኪ እንደዚህ ብዙ ነገር ካደረገ በኋላ ድካም ሲገኝበት ያሳዝናል አይደል? እንዲህ ሰብኮን ነበረ አይደል? መታችሁ እንዲህ የሰበከን እንዲህ አደረገ እንዲህ ሆነ ብላችሁ ብታወሩ እንዴት ነው አይደል? አንዳንዴ እንደዛ ማለት ነው። ነገር ግን እነዚህ ራቁትነቱን ሸፈኑ። እኔ ሸክም እንደዚህ ነው የምለው። ዛሬ አንዳንዶች በጣም ወዳጆቻቸው የነበሩ በተለያየ ነገር ተራቁቶ ልታዩ ትችላላችሁ። ብዙ ነገር መልካም ካደረጉ በኋላ ራቁታቸውን ሲሆኑ ምን ታደርጋላችሁ? ራቁታቸውን ገላልጣችሁ ታያላችሁ ወይስ ትሸፍኗቸዋላችሁ? ወይስ ታለብሷቸዋላችሁ? ወይስ ትቆሙላቸዋላችሁ? ወይስ ትጋርዳላችሁ? ሸክም እንደዚህ ነው፣ መሸፈን ማለት ነው። አንዳንድ ጊዜ አንዳንዶች ይራቆታሉ። በዛ ጊዜ መሸፈን እንድንችል ጌታ ይርዳን። አንድ ልጨምር፣ ወደ መጠቅለያ ከመሄዴ በፊት አንድ ልጨምር። ያነበብኩት ያኛውን ኬት እንደሆነ ገብቷቸዋል አይደል? ኬት ነው ያነበብኩት? ያነበብኩት እሺ፣ መጀመሪያው ገላትያ 6 ነው። ከዛ በኋላ ያነበብኩት ዮሐንስ 2 ነው። ከዛ በኋላ ያነበብኩት ደግሞ የት ነው? ዘፍጥረት 11 ከ28 ጀምሮ ያለውን ያነበብኩት። ቀጥሎ ደግሞ በመጨረሻ የማነበው ይቅርታ፣ በመጨረሻ የማነበው ከዳዊት ሕይወት ላይ ነው። ትዝ ይላችሁ እንደሆነ ክፍሉን ነው የምናገረው ብያቸዋለሁ። አንደኛ ሳሙኤል 25 ላይ ዳዊት አንድ ነገር ገጠመው። ናባል የተባለው በጎችን ሲሸልት ወይንም ሲያርድ ድግስ በዓል ሲያደርግ ለወዳጆቹ ዳዊት ሄደና እባክህ ባሪያህን ዳዊትን እና ያሉትን ባርክ፣ እባክህን ካለህ ነገር በመልካም ቀን መተንብሃልና በእጅ ከተገኘው ስጠን አለው ዳዊት። ሲለው ናባል በጣም ባለጌ ሰው ነበረ ይለዋል መጽሐፍ ቅዱስ። ስለነበረ መጥቶ ሲለምኑት በእግዚአብሔር ስም ሲለምኑት ምን አለ? ዳዊት ማን ነው? በበረሃ እኮ ነው ያለው። በጎቹን ይጠብቁለታል፣ ይጋርዱለታል፣ አጥር ሆነውለታል። ዳዊት ማን ነው አለ። የእሴይ ልጅ ማን ነው? ከጌታቸው የኮበለሉ ባሪያዎች አሁን በዝተዋል። ማንነታቸውን ለማላቅ ለነዚህ ምግቤን እሰጣለሁ አለ። ዳዊትን እውቅና ነፈገው። ዳዊት እውቅና የማጣት recognition የማጣት ችግር ነው የገጠመው። እዚህ recognition አላውቀውም። ዳዊት እኮ እግዚአብሔር የተነገረለት እስራኤላውያን እንኳን ሳኦልም እያለ ከሱ በኋላ እንደሚነግስ ያውቃል። ይሄ ሰውዬ ግን ባለጌ ስለሆነ እግዚአብሔር አንዳንድ ጊዜ ከብልግና ያድናችሁ እንጂ ብልግና ከያዘ አንዳንዴ ሳይገል አያቆምም። ታውቃላችሁ፣ ሳይገል አይቆምም። እና ማን ነው ሲል ዳዊት ተበሳጨ። ተበሳጨና ነገ እስከ ነገ ጠዋት ድረስ አንድ ወንድ ናባል ቢቀርለት እግዚአብሔር ይህንን ይጨምርብኝ፣ ይህንን ያደርግብኝ፣ ታጠቁ አለ። 400 ሰዎች 200 ዕቃ ጠብቁ አለ፣ ታጠቁ አለና ልብሱን ለብሶ ሊጨፈጭፈው ሄደ። ማነው ይህንን ሊጨፈጭፍ የሚሄደው? ዳዊት፣ እግዚአብሔር ሰው። ደግሞ እኮ የሚምለው እግዚአብሔር ይህንን ያደርግ። በማን ስም ነው የሚምለው? ለመግደል በማን ስም ይምላል? በእግዚአብሔር ስም። በጣም አይገርማችሁ? ዳዊት እዛ ያሉ ልጆች ከተማ ልጆች ሲጠቀሙ አይቻለሁ። ዳዊት እዚህ ጋር አበደ። የከተማ ልጆች እኛ ጋር ያሉት እንደሚሉት ነቀለ ነቀለ፣ በቃ crazy ሆነ፣ ሳተ፣ ነቀለ። በእግዚአብሔር ስም። አንዳንድ ጊዜ እኮ አንዳንድ ሰዎች ታግሰው ሳዘው ሲነቅሉ አይታችኋል አይደል? ወዲህ ወዲያ ይመላለሳሉ፣ ምናምንም ያነሳሉ፣ ያስቀምጣሉ። አንዳንድ ጊዜ እግዚአብሔር ካላዳናችሁ በሰሃንም ሊመታችሁ ይችላሉ። ሲነቅሉ ሰው በተወሰነ ጊዜ በተወሰነ ሰዓት በተወሰነ ደቂቃ ምን ይሆናል ይላሉ፣ ያብዳል ይላሉ። እነዚህ የሰለሞን ልቦና መምህራን ይህንን እንደማምረው ይሆናል። እሺ እኔ ብዙ ምላችሁ ስለ ልቦና ስለሆነ እጅግም ምክንያቱም ሌሎች ሙያ ስለሆነ እንዳያፋጥጡኝ ብዙ ጠለቅ ብዬ አልገባም። ብቻ ዳዊት አበደ። ይህንን ይጨምርብኝ፣ ይህንን ያርግብኝ። ይህንን ሲል አንድ ሰው መጣና ለአቢግያ ለሚስቱ ለናባል ሚስት መጥቶ ነገራት። ይሄ ሰውዬ ምናምንቴ ነው፣ ማንንም አይፈራም። እነዚህ ሰዎች ከኛ ጋር በነበሩ ጊዜ አንድም በግ እንኳን አልጠፋብንም፣ አጥር ነበሩ። ስለዚህ ከጌታችን ከዳዊት አንድ ነገር እንደታሰበ ዛሬ እወቂ፣ የምታደርጊውን እወቂ አላትና ነገራት። አቢግያ አስተዋይ ሴት ነበረች፣ አእምሮዋ የተባረከ ሴት ነበረች። ስለዚህ አቢግያ ምን አለች? ሰዎቹን አይ ምግብ አዘጋጅታ ወይን ጠጅ ይዛ ምን ምን ይዛ ሞልታ፣ በሉ ቅደሙኝ፣ እኔ እከተላለሁ፣ እሱን እስክታገኙ ድረስ እንዳትቆሙ ገስግሱ አለችና ሄደች። ኋላ ዳዊትን አገኘችው፣ ሰገደችለት። ስታገኘው እነሱ ወደ እሷ ሲመጡ አገኘች፣ ሰገደችለት። አንተ የእግዚአብሔርን ጦርነት የምትዋጋ እጅህ እንዳትበቀል፣ ነገ ንጉሥ ስትሆን በእጅህ ደም እንዳይገኝ እኔ ባሪያ የመጡትን ሰዎች አልሰማውም። እሱ ሰውዬ ስንፍና አድሮበታል፣ እንደ ስሙ ባለጌ ነው። እሱን አትመልከት እባክህን ጌታዬ ፊቴን ተቀበል ብላ እጅ ነሳች። በዳዊትና በናባል መካከል በእሷ በቤቷና በናባል መካከል ገባች። አያችሁ፣ ገባች፣ ቆመች። ይሄን የዚህን ሰውዬና የቤቷን የዳዊትንም ሸክም ይዛ ነው የቆመችው። ምክንያቱም ዳዊትም ምን ሊጨፈጭፍ እየሄደ ነው። አንዳንድ ጊዜ ታውቃላችሁ ሰዎች በሚገጥማቸው ነገር የሚያብዱ ሰዎች አሉ። የማይሆን ውሳኔ የሚወስኑ ሰዎች አሉ። እቺ ሴት የተባረከች ሴት ሆነች እንጂ አንዳንድ እህቶች ወይንም አንዳንድ ወንድሞች ድሮ የሚባል ነገር አለ። አሁን ጠነቀቃለሁ።
ሴት የላከው ይበረታል። እኔ ጨዋ ነኝ፣ አልጣላም ከእህቶች ጋር። አንዳንዶች እኮ ቤንዚን ነው የሚጨምሩት። በርታ፣ እንዲህ በል፣ እንዲህ በል፣ እንዲህ አድርግ፣ እንዲህ መልስለት፣ እንዲህ መልስለት፣ እንዲህ መልስላት የሚሉ አሉ፣ የሚያበረታቱ። ምክንያቱም በስህተት ቀን ሰው የሚጸጸትበትን ነገር ነው የሚያደርገው። አስቡት፣ ይሄ ሰው እነዛን ሁሉ ጨፍጭፎ ቢሆን ኖሮ በንጉስነቱ ዙፋን ሲቀመጥ እንዴት ይጸጸተው ነበር? ምክንያቱም ምንም የማያውቁ ሰዎች ነው የሚጨበጨቡ። ግን አበሳጭቶት ነው ሰውየው፣ ባለጌ ነው፣ ሰድቦት ነው። ስለዚህ በመካከል ቆማ ዳዊትን አበረደችው። ዳዊት ምን አለ? አንቺን የላከ እግዚአብሔር ይመስገን፣ አንቺ አምሮሽ፣ አንቺ መልካም ሴት የተባረክሽ ነሽ። አንቺ ባትመጪ ኖሮ ዛሬ አንድ አይቀርለትም ነበረ። እግዚአብሔር አተረፈኝ፣ ፊትሽን ተቀብያለሁ አለና ተቀብሎ ዳዊት እግዚአብሔር ፍርዴን ይፍረድልኝ ብሎ ተመለሰ። ሸክም መሸከም ማለት ምንድነው? አንዳንድ ጊዜ አንዳንድ ሰዎች ሲያብዱ ወይ ሲነቅሉ መካከል ቆሞ ማብረድ ማለት ነው። ምክንያቱም ያብዳሉ። ባሎቻችሁ ሲያብዱ እህቶች አእምሯችሁ የተመሰገነ ይሁን። ስለዚህ አብርዷቸው። አንዳንድ ጊዜ ባሎች ሚስቶቻችሁ መቼም እነሱ አያብዱ፣ እኔ ከእነሱ ጋር መጣላት አልፈልግም። ቤቴ ያለችው አንድ ሴት ናት ሚስቴ፣ ከእሷ ጋር መጣላት አልፈልግም። አቀዝቅዟቸው፣ አቀዝቅዟቸው። ምክንያቱም አንዳንድ ጊዜ ሸክም ይበዛበታል ሰው። ስለዚህ ድንገት ይፈነዳበታል። ድንገት የማይሆን ሰው አገር የመልቀቅ ውሳኔ፣ የሆነ ነገር የማድረግ ውሳኔ ሰዎች ይወስናሉ። ስለዚህ አንዳንድ ጊዜ ሸክም መሸከም ማለት እንደዚህ ያበጡና አንዳንድ ጊዜ አቅጣጫ ሊለቁ ያሉ ነገሮችን ማቀዝቀዝ ነው። ብዙ ጦርነቶች፣ ብዙ ግጭቶች፣ ብዙ አለመግባባቶች በቃልና አንዳንዶች ሰነፎች፣ አንዳንዳቸው በልባቸው ሂድን የሆነ ነገር ያላቸው ሰዎች በሚቆሰቁሱት ምክንያት ብዙ ሰዎች ግጭት ውስጥ ይገባሉ። ባልና ሚስት ይጣላሉ፣ አባትና ልጅ ይጣላሉ፣ እህትና ወንድም ይጣላሉ። የተለያየ ነገር ይሆናል። በዚህ አይነት ጊዜ አእምሮ የተባረከ የተመሰገነ ሰው መሆን አለበት። ደግሞ ከክርስቲያን ሌላ አእምሮ የተባረከ ማለት ነው አይደለም። የክርስቶስ ልብ የክርስቶስ አእምሮ ልቦና ተሰጠን። በቃሉ ተቀድሰን ብዙ ነገሮችን መስመር የማስያዝ አቅም ሊኖረን ይገባል። ጌታ ጸጋውን ያብዛልን። አሜን። ዛሬ ጥያቄ ልጠይቃችሁ። በአካባቢያችሁ ስላለው ሸክም ምን ትላላችሁ? ምን ማድረግ አለባችሁ? እንዲህ ብዬ ልጠቅልል። አንደኛ ማድረግ ያለብን ነገር ሸክሞች እንደሚኖሩ እንወቅ። ጌታ እንዲህ ብሏል፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሏል። ስለዚህ በጸሎት ወደ ጌታ እንሂድ። ስለሌላው በጸሎት እንሂድ። ጌታ ሸክሙን የሚያቃልል ማቴዎስ 11:8 ላይ የሚለው ሸክማችሁን ይዛችሁ ወደ እኔ ኑ ነው። ምን እናድርግ ወገኖቼ? እርስ በርሳችን እንተያይ፣ እንመካከር። አንዳንድ ጊዜ እርስ በርስ መተያየት፣ መመካከር፣ ሸክምን ማቃለል ያስፈልጋል። በር መዝጋት አይደለም፣ ሰላምታ ማቆም አይደለም፣ ማኩረፍ አይደለም። እሱ እያባሰብን ነው የሚሄደው። ስለዚህ share ማድረግ ያስፈልጋል። የስነ ልቦና ምሁራን እንኳን ከአቅም በላይ የሆነ ችግር ሲኖርብን እነዚህ counselors ካማከሩ በኋላ የሚያማክሩት ሰው የማይኖሩ መስታወት እያዩ ያወራሉ፣ ሸክሙ እንዲቀላቸው። ምክንያቱም አለበለዚያ ሸክም እንትን ይላል። ሌላው ደግሞ በልካችን ይሄንን ሸክም ሊሸክሙ ጸጋ የተሰጣቸው ሰዎች ያስፈልጋል። አንዳንዱ ሸክም demonic ም እንዳይሆን መጸለይ ይጠይቃል። ወደ እግዚአብሔር የተቀቡ ሰዎች ናቸው። ምክንያቱም አንዳንዱን ነገር በጸሎት ነው ከራሳችን የምናራግፈው። ከሰዎች የተማርነው ነገር አእምሯችን እንዳይዝ በምንድን ነው? በጸሎት ነው። ስለዚህ መመካከር፣ መነጋገር አስፈላጊ ነው ወገኖች። አበረታታቸዋል። በአንዳንዶች ዘንድ ለምድ እንደሆነው መሰብሰባችንን ምን አንተው። ስለዚህ ሰው አልቆበታል አንበል። አልቆበታል አልቆበታል አትበሉ። የማያልቅበት ጌታ ስላለ ሸክሙን ይዛችሁ ሂዱ። ሰው ተራቅቶ ስታዩ ትልልቅ ስራ የሰራ giant የሆነ ሰው ሲበላሽበት ስታዩ ዓለምንም ያህል ያዳነ እኮ ነው አይደል? ሲበላሽበት ትልልቅ ስራ የሰሩ ተአምራት ሲበላሽባቸው ስታዩ ወገኖቼ ምን እናድርግ? ሸክማቸውን እንሸከም።
ወደ እግዚአብሔር እንውሰዳቸው እያልን በኢንተርኔት በምናምን አንበትነው አንበትነው፣ እንጸልይላቸው። ወንድሞች ናቸው፣ ወንድሞች ናቸው። ጌታ ይርዳን። አይመስላችሁ? ሌላው ምን እናድርግ? ሚስጥርን እንጠብቅ። ሰው ሸክሙን ማካፈል ያልቻለበት ምክንያት ምን እንደሆነ ታውቃላችሁ? ሚስጥሩን የሚጠብቅለት ስለሌለ፣ የሰማነውን ነገር ሌላ ሰው ስለምናወራው ሰዎች confidence ስለሚያጡ ችግራቸውን ሸክማቸውን አካፍሉ። ከሰማችሁ ሚስጥርን ጠብቁ። በጸሎት ስም አታባዙት። እንጸልይ በሚል አታባዙት። ካስፈለገ እንዲህ ላለ ችግር ላለባቸው እንጸልይ ብሎ በደፈና መጸለይ ይቻላል። እግዚአብሔር መንፈስ ያውቀዋል አውቀው። ስለዚህ እንደዚህ እናድርግ፣ ሚስጥርን ጠብቁ። በመጨረሻ ምን እናድርግ? በመጨረሻ እያንዳንዳችሁ ሸክምን መሸከም የጌታ ፈቃድ እንደሆነ እወቁ። አሎ፣ ሸክምን መሸከም የጌታ ፈቃድ። የወንድሜ ሸክም የወንድሜ ጠባቂ የሚባል ነገር የለም በመጽሐፍ ቅዱስ ውስጥ። ጌታ አንድ ቀን ሲመጣ እንዲህ ነው የሚለው፣ ተርቤ አላበላችሁም፣ ተጠምቼ፣ ታርዤ፣ ታስሬ፣ ታምሜ አልጠየቃችሁም። ምን ማለት ነው? ሸክምን ተሸከሙ። እዚህ የተቸገረውን ግራ የገባው ነው። ስለዚህ ሸክም መሸከም የእግዚአብሔር ፈቃድ ነው። አሜን። ስለዚህ ሸክምን እንድትሸካከሙ ጌታ ይርዳችሁ። አጭር ጸሎት ስንጸልይ፣ ምክንያቱም ትምህርታዊ ነገር ስላቀረብኩ ጊዜያችሁን አጭር ጸሎት ጸልይላችኋለሁ እያላችሁ ዛሬ ሸክም ያለባቸው ሰዎች አላችሁ። ጌታችን ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ይላልና ጌታ ሸክምን የሚቀበል ስለሆነ ምናልባት የተለያየ ሸክም ያለባቸው ሰዎች ካላችሁ እንድጸልይላችሁ የምትፈልጉ፣ ምናልባት ጌታን ወደ ህይወታችሁ መጋበዝ፣ ጌታ ሸክማችሁን እንዲወስድላችሁ የምትፈልጉ ካላችሁ፣ ጌታ ሸክሜን እንዲያቃልልኝ እፈልጋለሁ የምትሉ ካላችሁ እጃችሁን አሳዩ። እሺ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። እስኪ ቆመን በእግዚአብሔር ፊት እንጸልይ። ሸክማችሁን ለጌታ ንገሩት። ጌታ አለ እዚህ። ቃሉን ሲልክ ይህንን ጉባኤ ሊያሳድግ ወደፊት ፈቀቅ ሊያደርግ ነው ጌታ። እያንዳንዳችሁን ፈቀቅ ሊያደርግ ነው። ሸክም መሸከም አለብን። አንዱ የአንዱን ይሸከም ይችላልና እናንተ ሸክም ያላችሁ እጃችሁን ወደ ላይ አንስታችሁ ሸክሜ ይሄ ነው በሉት። በጌታ ዙፋን ፊት እጃችሁን እንዲዘርጉ።